ፈገግ ማለት ለአንተ ሰደቃ ነው ይላል። ሱብሓነላህ። ይህ እንደስ ሹፍ መሳቅህ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ለአንተ ሰደቃ ነው ይላሉ። እኔ አንድ ዘገባ ላይ ሳነብ ገረመኝ። ምን ይላል መሰላችሁ? አንድ ሰው ኮስተር ለማለት ተቅሪበን 34 የሚጠጋ ነርቦችን ያስጨንቃል ኮስተር ለማለት። ሱብሓነላህ። ፈገግ ለማለት 17 ነርቦችን ነው የሚያስጨንቅ ይላል። ስለዚህ የአኸራውን ተውና ዱንያ ላይ ፈገግ ማለት ለሰዎች በሻሻ ፊት ማሳየት ነርቦችን እንኳን አታጨናንቅም፣ ጥቅም አለው ማለት ነው ከሳይንሱ አንጻር እንኳን። ነቢዩ ግን ምን አሉ? ፈገግታ ዝም ብሎ አይቀርም፣ ሰደቃ ነው ላንተ፣ አላህ እንደ ሰደቃ ይጽፍልሃል። ወአምሩከ ቢልማዕሩፍ ወነህዩከ አኒል ሙንከር ሰደቃ፣ ሰዎችን ከመጥፎ መከልከል በጥሩ ማዘዝ ላንተ ሰደቃ ነው። ምንም አትከፍልበትም ሳንቲ፣ ባፍህ ተው አንተ ሐራም ነው ብለህ ማዘዝ ማለት ነው። ወኢርሻዱከ الرجل في أرض الضلال لك صدقة፣ መንገድ የጠፋው ሰው ደግሞ ሲደናገር አግኝተህ መንገድ ብታመላክተው ይህ ላንተ ሰደቃ ነው። سبحان الله። وإماطتك الحجر والشوك والعظم عن الطريق لك صدقة። ደግሞ አንተ መንገድ ላይ አጥንትም ይሁን ድንጋም ይሁን ሾህ ነገር ሰዎችን ሊወጋ የሚችል ነገር ያን አንስተህ ብታስወግደው ላንተ ሰደቃ አለ ይላሉ ነብዩ صلى الله عليه وسلم كما رواه البخاري። سبحان الله። ፈገግ ማለት ይህ ሰደቃ ነው፣ ብር ማትከፍልበት ሰደቃ መጃሉ ሰፊ ነው። ورد في الحديث عن أبي ذر الغفار رضي الله عنه قال أبو ذر ባስተላለፈው ሐዲስ ላይ أتى فقراء المهاجرين إلى النبي صلى الله عليه وسلم። አንድ ይላል ሙሃጅሮች ከመካ ወደ መዲና ንብረት ቤት ሁሉን ጥለው የተሰደዱት ለችግር የተጋፈጡት ሙሃጅሮቹ ስደተኞቹ ወደ ረሱል صلى الله عليه وسلم ስሞታ ለማቅረብ መጡ። فقالوا ذهب أهل الدثور بالأجور፣ የአላህ መልእክተኛ እነዛ ሀብታሞች እኮ በአጅር ቀደሙን፣ በአኺራ ባለው አጅር። يصلون كما نصلي እንደምንሰግደው ይሰግዳሉ፣ ويصومون كما نصوم እንደምንጾመው ረመዳንንም ሌላውንም ቀን ይጾማሉ። ويتصدقون بفضول أموالهم፣ ነገር ግን እኛ የማናደርገው አንዲት ስራቸው ምንድነው? እነሱ እኛ ብር የለንም ድሆች ነን፣ እነሱ ትርፍ ብር ስላላቸው ሰደቃ ይሰጣሉ። በዚች በለጡን እንጂ ሶላቱ ጾሙም ላይም እኩል ነበርን አሉ። قال ነቢያችን ምን አሏቸው? أوليس قد جعل الله لكم ما تصدقون به፣ እናንተ ሰደቃ ልትሰጡት የምትችሉ ነገር አላህ አላደረገላችሁም እንዲህ አሉ። ሰሃቦች ጠየቁ፣ ምንድነው እሱ አሉ። قال إن في كل تسبيحة صدقة፣ ሱብሓነላህ በምትሏት እኮ ሰደቃ ናት፣ ሱብሓነላህ በሉ አሏቸው። وفي كل تحميدة صدقة፣ አልሐምዱሊላህ አልሐምዱሊላህ የምትሉት ይህ ሰደቃ እኮ ነው። وفي كل تكبيرة صدقة፣ الله أكبر الله أكبر ዚክር የምታደርጉት ይህ እኮ ሰደቃ ነው። وفي كل تهليلة صدقة፣ لا إله إلا الله ያላችሁ ዚክር የምታደርጉት ይህም ሰደቃ ነው። وأمر بالمعروف صدقة ونهي عن المنكر صدقة፣ በጥሩ ማዘዝ ከመጥፎ።